በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋውንም አብዝቶ የሰጣችሁ ልጆች፣ ወራሾች፣ ቤተሰቦች የሚራራላችሁ የሚሳሳላችሁ እንደ ዓይኑ ብሌን የሚያያችሁ በእጆቹ መጽሐፍ የቀረጻችሁ የሆናችሁ ቤተሰቦች የሆናችሁ ባለ ሀገሮች የሰማይ ቤተሰቦች የቅዱሳን ወገኖች ቤተሰቦች የሆናችሁ ቸርነቱን አብዝቶ ምሕረቱን አግንኖ የተቀበላችሁ ሁላችሁ እያላችሁበት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምናላችሁ። ሁሉን የሚችል እና ሁሉን የሚገዛ ጌታችን ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ምስጉንና ብሩክ ይሁን። እንግዲህ የአጋፔ ቤተሰብ እንድትሆኑ subscribe የሚለውን button እንዲሁም ደወል ምልክቱን ምልክት አድርጋችሁ መቀጠል አለባችሁ። ትምህርቱ በየጊዜው በቅርብ እናንተ ጋር እንዲመጣ ያደርጋል። የእግዚአብሔር ቃል በነፃ የእግዚአብሔር ቃል ሳይታሰብ በደጃችን ሲደርስ በእውነትም በክብር ልንቀበለው ይገባል። ምክንያቱም እሱ የሕይወታችንን አቅጣጫ የሚቀይር፣ እንቆቅልሻችንን የሚፈታ፣ ምናልባትም ታሪካችንን የሚቀይር ሊሆን ይችላል። እንደ ቀልድና እንደ አጋጣሚ በሚመስል ሁኔታ የሰማነው የእግዚአብሔር ቃል የሁላችንን ሕይወት እንደቀየረ ምስክሮች ስለሆነን ከዛም ደግሞ ተሳትፏችሁ like ማድረግ፣ comment መጻፍ፣ ያላችሁን ሀሳብ አስተያየት፣ ምርቃታችሁን ሁሉ በመጻፍ በትህትና እንድታገለግሉ እኛም ደግሞ ስናገለግላችሁ እንበረታለን። በፍቅር በሆነው ስራችን ሁሉ እግዚአብሔር በረከት እንደሚበዛም እናምናለን። እግዚአብሔር ትውልዳችሁን ዘራችሁን ሁሉ ይባርክ። መጽሐፈ ሩት ምዕራፍ 2 ቁጥር 11። ቦዔዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽባትንም ምድር ትተሽ ወደ ማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ነገር ሁሉ ሰምቻለሁ። እግዚአብሔር እንደ ሥራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽባት በእስራኤል አምላክ በእግዚአብሔር ዘንድ ደመወዝሽ ፍጹም ይሁን አላት። እግዚአብሔር ልጆች፣ ዛሬ የምንማረው ስለ ሞገስ ነው። በእግዚአብሔር ዘንድ ሞገስ የሚሰጠው ሰው የተዘጉ ደጆች ይከፈቱለታል። ኃያላን ብርቱዎች፣ ጨካኞች ሰዎች ይገዙለታል። አስቸጋሪ አለቆች ተነስተው ይቀበሉታል። ነገርን በማወሳሰብ በማበላሸት የሚታወቁ የሥራ ኃላፊዎች ስራውን፣ ጉዳዩን በቅንነት ያሳኩለታል። እግዚአብሔር ሞገስ የሆነው ሰው በሕይወት መንገዱም በመንፈሳዊ ሕይወቱ ከሚገጥመው ከየትኛውም ተግዳሮት እየተማረበት ጥበብ እያገኘበት ሳይጎዳ ሳይነካ ይወጣል። የእግዚአብሔር ሞገስ በየቀኑ በሰው ሕይወት ውስጥ እያደገ የሚመጣ ነው። እንግዲህ ሰው ልጅ የእግዚአብሔር ሞገስ ተቀብሎ እንዲኖር፣ እህቴ የእግዚአብሔር ሞገስ እንዲበዛልሽ፣ ወንድሜም እንዲበዛልህ በልዑል መጠጊያ ለመኖር መምረጥ እንደሚገባ አሁን ካነበብነው ከተባረከችቱ ከሩት ሕይወት እንማራለን። ታውቃላችሁ ስለ ሩት በሞዓብ ሀገር የኖረች ሞዓባዊት ናት እና እስራኤላዊ ቤተሰብ ነበራት። ያገባችው ባል እስራኤላዊ ነው። የኑኃሚንን ልጅ ነበር ያገባችው። መጨረሻ ላይ የኑኃሚን ልጆች ከሞቱ በኋላ አማቷ ብቻዋን አለረዳት እንደቀረች፣ ባሏ የሞተባት ልጆቿ የሞቱባት ሐዘንተኛ ሴት እንደሆነች ተረድታለች ሩት። አብራት ሌላም ነበረች ኦርፋ የምትባል ሴት። እሷ ግን የራሷን ፍላጎትና ምርጫ ይዛ አማቷን ስማ እንዳወጣሽ ያወጣሽ ብላ ተመልሳ ሄዳለች። ሩት ግን ረዳት የሌላትን ባልቴት ላለመተው ወስናለች። ያ ብቻ ሳይሆን የዛች ባልቴት የዛች እስራኤላዊት ሴት የኑኃሚን አምላክ ደግሞ ትልቅ እንደሆነ ታውቃለች። ከሀገራቸው አማልክት በተራራ ከሚሰዋላቸው በኮረብቶች ከሚወደቁላቸው ከጣዖታት ይልቅ ስመ ገናና የታመነና የተሻለ እንደሆነ በልቧ አምናለች። ስለዚህም ተመልሳ ወደ አገሯ ከመሄድ ይልቅ ወደ ሀገሯ የምትመለሰዋን ቤተልሔማዊቷን ኑኃሚንን ተከትላ ለመውጣት ወስናለች። በወሰነች ጊዜ የተናገረችው ቃል አንጀት የሚበላ በጣምም የሚያስገርም ነበረ። ሩትም አለች ይላል ምዕራፍ 1 ቁጥር 16 ላይ፣ ወደምትሄጅበት እሄዳለሁ፣ በምታድሪበት አድራለሁ፣ እንድተውሽ ከአንቺም ጋር እንድመለስ አታስቸግሪኝ፣ ሕዝብሽም ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ፣ ከሞት በቀር ከአንቺ የሚለየኝ የለም ማለት። ይህች ሴት ሞገስ እንዲበዛላት ያደረገ ብዙ ምክንያት ነው ያላት። እንደሰማችሁት ነው። የሰው ፍቅር አላት። ሰው ትወዳለች። የምትወደው ደግሞ አንዳንዴ በተፈጥሮ ሕግ ተገደን የምንወዳቸው ሰዎች አሉ አይደል? ለምሳሌ የወለደችን እናት መውደድ ተገደን እንወዳት፣ ምክንያት መልካምነቷ ይገዛናል። የወለደን አባት ተንሰፍስፈን ብንወደው የአባትነቱ ደግነቱ ለእኛ የከፈለው ነገር ያስገድደናል። የእናታችንን ልጅ ብንወድ ከአንድ ማህፀን መተኛታችን ያስገድደናል። ፍቅረኛችንን ብንወድ የያዘን ፍቅር ያስገድደናል። አማትን መውደድ ግን ቅድስና ነው። ምራትን መውደድ ቅድስና ነው። አይመለከትማ። አንዳንድ ጊዜ በጣም ጥሩ ልብ ከሌለ በስተቀር ሰዎች አይመለከትን ብለው የሚተዉት የማይገደዱበት ነገር ነው። ሩት የተመሰገነችው በማትገደድባት ሴት ነው ፍቅር የተያዘችው። እንዴት ተዋታለሁ? እንዴት ብዬ ተውሻለሁ አለቻት። ስትሞቺ በምትሞችበት ቦታ አብሬ እቀበራለሁ፣ እስከ ሞት ድረስ እወድሻለሁ ማለት ነው። እስከ ሞት ድረስ አገለግልሻለሁ ልጅሽ ሆኜ፣ ቀን ከዳሽ ብዬ ዘመን ከፋብሽ ብዬ አልተውሽም። እና ዘመን በከፋባቸው ቀን በከዳቸው ጊዜ በጣላቸው ሰዎች ላይ የማትጨክን ነበረች ሩት። እንግዲህ የሰው እናንተ እግዚአብሔር ልጆች የምታዳምጡኝ የእግዚአብሔር ሞገስ ይበዛላችሁ ዘንድ የምትከፍሉት ደሞዝ ይኖራችሁ። እናንተ ምንድን ነው ያ ደሞዝ? ቀን የከፋበት ብድር የማይመልስ የማይመለከትን ሰው መውደድ። እውነት ለመናገር እኛም ተቸግረን እኮ ሊሆን ይችላል። የባሎቻችንን እናቶች፣ የሚስቶቻችንን ዘመዶች ለመውደድ፣ የስራ ባልደረቦቻችንን፣ የቤተሰቦቻችንን ልጆች፣ የልጆቻችንን ጓደኞች ለመውደድ፣ የባል ጓደኛ የሚስትን ጓደኛ ለመቀበል ከብዶን ተናንቆ የምንኖር ሰዎች አለን። ሞገሳችንን በጉልበትና በትግል ለማምጣት፣ ከባልሽ ጋር በግድ ለመስማማት፣ ከሚስት ጋር በግድ ለመስማማት፣ አየህ፣ በኃይል የነጠክ በንጥቂያ ለመስማማት አትሞክሩ። ሩትን ተመልከቷት። ከኑኃሚን ጋር በፍቅር ኑኃሚንን ይዛ ተሸክማ ለመኖር ማናላት ብላ በማሰብ ተከትላት ለመምጣት መወሰኗ ይሄ ለሰው ያላት ፍቅር ሞገስ አብዝቶላታል። ሁልጊዜም ሰው ለሰው ፍቅር ሲኖረው፣ ለሰው ዋጋ ሲኖረው ተዋርዶ አይዋረድም፣ ወድቆም አይወድቅም። ለጊዜው ነው የእግዚአብሔር ቁጣ ለጊዜው ነው ይላል። ሞገሱ ቸርነቱ ግን ለልጅ ልጅ ነው የሚለው፣ ለዘላለም ይሆንለታል። እና ይሄ ሰው በሚኖርበት መንገድ የምንኖር ሰዎች ከሰው ሰፈር ውጡ እስቲ። ሰው የሚኖርበት መንገድ ያው በቃ ሰው አማቹን እያማ፣ ዘመዶቹን እያማ፣ የባል ዘመዷን እያማች፣ የሚስት ዘመዱን እያማ እያሳጣ በድብቅ ውስጥ ለውስጥ በክፋት እየተመለከተ ሞገስ ይኑረኝ ተወድጄ በሚስቴ በባሌ ልኑር ማለት ሞኝነት ነው። እግዚአብሔር ሞገስ ካልሰጠ ሰው ሊወድ ሊያከብር አይችልም። ሴት ይሄ አንደኛው ምስጋናዋ ነው፣ ሰው መውደዷ፣ የማይመለከታትን እናት ሴት አማት መውደዷ ነው። ሁለተኛው በልዑል መጠጊያ ለመኖር መወሰኗ ነው። ይሄ ደግሞ በጣም ትልቅ ውሳኔ ነው። አምላክሽ አምላኬ ነው የሚለው ቃል ተራ ቃል አይደለም። ኑኃሚን ምንም ደካማ ብትሆንም አምላኳ ግን ትልቅ አምላክ ነው። የእናቶቻችን አምላክ የአባቶቻችን አምላክ ትልቅ አምላክ ነው። ዘመንን ያሻገራቸው፣ ድህነትን ያሳለፍላቸው፣ ልጆቻቸውን ያሳደገላቸው አምላክ ትልቅ አምላክ ነው። እናንተን ያሳደገ፣ ተኩላችሁ ተድራችሁ እንድትወጡ ያደረገ ትልቅ አምላክ ነው። የአንቺ እናት አምላክ፣ የአባት አምላክ። እናት እንዴትም አይነት ድካም ሊኖራት ይችላል። አባትህም ስህተትም ሊኖረው ይችላል። አንዳንዴ ኑኃሚንም ብዙ ድካም ነበረባት፣ ግን አምላኳ ትልቅ ነበር። ሩት የምትደነቀው ኑኃሚን አምላክ እግዚአብሔርን በኑኃሚን ድክመት አትለካውም። ኑኃሚን በጣም የምታጉረመርም ሴት ነች። አምላኳ ግን ትልቅ እንደሆነ ከዛ አልፋ ታይ ነበር። እናትህ ብዙ ደካማ ጎኖች ይኖራታል፣ አባትህም ግን አምላካቸው ትልቅ ነው። ከነሱ ድካም በእነሱ ድካም አይደለም እግዚአብሔር የሚለካው። ይሄ በጣም አስገራሚ ነገር ነው። የኑኃሚን አምላክሽ አምላኬ ነው ብላ አለች፣ አላፈረች። ሕዝብሽም ሕዝቤ ነው። እቺ ሴት በትንሹ የታመነች ናት። ኑኃሚንን በመውደድ እስራኤልን የምትወድ ናት። የእስራኤል ሕዝብ ሕዝቤ ነው ብላ ለመቀበል ሰፊ ልብ ነበራት። መውደድ የማይቸግራት ነበረች። እግዚአብሔር ይሄን ልብ ለሁላችን ይስጥ። በእውነት ነው የምላችሁ፣ መመረቃችሁ መውደድ የማይቸግራችሁ ያርጋችሁ። ልጆቻችሁ ሰው መውደድ የማይቸግራችሁ ያርጋችሁ። ልባቸው እምቢ የማያንቃቸው ያርጋቸው። በእውነት ሞገስ መውደድ የማይቸግራት ነበረችና ሕዝብሽ ሕዝቤ አምላክሽ አምላኬ ነው ብላ እንግዲህ ተከትላ የመጣች ናት ወደ ቤተልሔም። በቤተልሔም ያገኛት ቦዔዝ የተናገራት ቃል ይሄን ነው። ሕይወቷ መብራት ሆኗል። በኤፍራታ በቤተልሔም አካባቢ ዝናዋ ወጥቷል። እስራኤል ይኸውላችሁ አንድ ሕግ ነበራቸው፣ ሞዓባዊ በመካከላችሁ ጉባኤያችሁ ውስጥ አይግባ የሚል። ነገር ግን ይህንን ሕግ በፍቅርና በእምነት ሽረዋለች። እች ሴት ሞዓባዊት ናት፣ ግን በእስራኤል ጉባኤ ሞገስ ተቀብላ ነበር የምትኖረው። ሁሉ ስለ አንቺ መልካምነት ያውቃል እኮ ነው ያላት ቦዔዝ። ይሄ ሞገስ ነው። ይህ እግዚአብሔር ሕይወትሽን ሲመዝነው፣ የልብሽን ፍቅር ሲመዝነው፣ ለእናትሽ፣ ለአማትሽ፣ ለዘመዶችሽ፣ ለጓደኞችሽ፣ ለማይመለከት ሰዎች ያለሽን ፍቅርና አክብሮት ሲመለከት ሞገስ ነው የሚያለብስሽ። ሞገስ ነው የሚያለብስሽ። ስትወደጅ ደግሞ በቃ ተወደጅ ነው በቃ የምትባል። በሄድሽበት ቦታ ሁሉ አንቺን መጥላት አይቻልም። የሚጠላሽ ሳይቀር ያ የዮናታን ልጅ ሜምፊቦስቴ በሚጠላው በሲባ ዘንድ እኮ ሲባ ማን ነው ከሳኦል ቤት የተረፈ ሰው አለ እስቲ ባካችሁ ንገሩኝ ሲል ዳዊት አንድ ሽባ ሰው አለ ነው ያለው። ሽባ ብሎ ነው የገለጠው ሜምፊቦስቴን አካለ ስንኩል መሆኑን ነው። በዛ ነበር የሚያውቀው። አንድ ሽባ ሰው አለ ሜምፊቦስቴ የሚባል። የመጀመሪያ የሜምፊቦስቴ መታወቂያ ሽባነቱ ነበር። በዚህ ልክ ይንቀው ነበር ሲባ የተባለው የአያቱ ባሪያ። ሂድና ይዘውና አለው። የናቀው ሲባ ሜምፊቦስቴን ተሸክሞ ወደ ዳዊት መጣ። የዳዊትን ወንበር የክብር ወንበር ይሰጠው ዘንድ በክብር ወንበር ይቀመጥ ዘንድ እግዚአብሔር ሞገስ ከሆነ የናቀሽ ተሸክሞሽ ይመጣል ወደ ክብር። ወንድሜ የናቀ ተሸክሞ ይመጣል፣ እወቅ። ግን በልዑል መጠጊያ የሚኖር ሰው መሆን መቻል ያስፈልጋል። የልብ ውሳኔ ይፈልጋል። ማን ነው የአንተ መጠጊያ? የእውነት የልብ መጠጊያ ማን ነው? ማን ነው ብዙ ተስፋ የምታደርገው በሕይወት? በልብ ሳትዋሽ እስቲ ልብን ጠይቀው። ማንን ነው ተስፋ የምታደርገው? ዘመድህን ነው? ባለስልጣንህን ነው? እንደው አለችኝ የምትላት ትንሽ የቋጠርካትን ገንዘብ ነው? የትም ብሄድ እቀጠርባታለሁ ብለህ የምታስባትን እውቀት ነው? ተስፋ ማን ነው? እንደ ምርጫህ ነው። ሞገስህ እንደ ምርጫህ ይወሰናል። የሩት ምርጫ የኑኃሚን ሕዝብ ሕዝቧ፣ የኑኃሚን አምላክ አምላኳ መሆን ምርጫዋ ነው። ስለዚህ ሞገስ ነው ያለበሳት ጌታ። እና ምን አላት መሰላችሁ? ከክንፉ በታች እንድትገኝ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሆናል። የመጣሽው በእግዚአብሔር ክንፍ ውስጥ ለመኖር ነው። በመጀመሪያ ሰው የኑሮውን ዓላማ ማስተካከል አለበት። ለምንድን ነው የምኖረው? በማን ጥላ ስር ነው የምኖረው? ማስተካከል አለበት። በማን ጥላ ውስጥ ነው የምትኖሩት? የእውነት እግዚአብሔርን የእውነት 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 ትፈልጉታላችሁ? የእውነት ተስፋችሁ ነው? ማንም ሰው አጠገባችሁ ባይኖር አይሰማችሁም? ቀላል ነገር አይደለም። ቀላል ነገር አይደለም። እግዚአብሔርን ተስፋ ማድረግ። ሰው እግዚአብሔርን ተስፋ አድርጎ በባዕድ ሀገር እንኳን ሀገር ያደርጋል ሀገሩን። ብዙ ሰዎች አሁን እኔ በስደት ነው የምኖረው፣ አረብ ሀገር ተጥዬ፣ ካናዳ ወድቄ፣ በረዶ ሀገር ወድቄ፣ አውሮፓ ተጥዬ፣ ሰው ሀገር አሜሪካ መጥቼ እያለ ለምን ይመረራል መሰላችሁ? በልዑል መጠጊያ የመኖር የልብ ውሳኔ ስላልወሰንን ነው። እውነቴን ነው የምላችሁ። በልዑል መጠጊያው በጥላው ስር ለመኖር ከወሰናችሁ የትም ሀገር ሀገራችሁ የትም ሕዝብ ሕዝባችሁ ይሆናል። ህዝቡ ሁሉም ለእናንተ ሞገስ ይሆናል። ዮሴፍ በእናት በአባቱ ልጆች ዘንድ ተንቆ ነበር። ሞገስ ያገኘው ግን በግብፃውያን ዘንድ ነው። ሞገስ የሚሰጥ እግዚአብሔር ነው፣ የሰማይ አምላክ ነው። በሄድሽበት ሀገር በግብፅ ምድር በሞገስና በክብር በመግዛትና በስልጣን ለመቀመጥ ማንም አይከለክልሽ። አትማረሪ። ከልብሽ በልዑል ጥላ መኖርሽን ጠይቂ። ውሳኔሽ ትክክለኛ እንደሆነ፣ በእውነትም ትክክለኛ ውሳኔ እንደሆነ ያኔ የትም ትኖሪያለሽ። እግዚአብሔር ቃል ወደ ሰማይ ብወጣም በዚያ አለ፣ ወደ ታችም ብወርድ ጨለማም ውስጥ ልደበቅ ብል ጨለማ ካንተ ዘንድ አይሰወርም ነው የሚለው።
አይጨልምም ካንተ ዘንድ። ስለዚህ እግዚአብሔር አጠገብሽ ካለ ጨለማም ውስጥ ግቢ፣ ጥልቅም ውረጅ፣ ከፍም በይ፣ ሞገስሽን ማንም አይወስድም። ሩት ይሄ ነበረ ክብሯ። እና ይገርመኛል የእግዚአብሔር ቃል ምን እንደሚል። ስለዚህ በእግዚአብሔር ተስፋ አድርገው ስለሚያድሩ የተባረኩ ቅዱሳን ሲናገር ምሳሌ 16 ቁጥር 14 ላይ በንጉሥ ፊት ብርሃን ደግሞም ሕይወትም አለ ይላል። እግዚአብሔር ንጉሥ ነው። በፊቱ ለመኖር በጥላው ለመኖር የሚወስኑ ሰዎች ምን አይነት ክብር ነው የሚጠብቃቸው? ምን አይነት ሞገስ ነው የሚያገኙት? በንጉሥ ፊት ብርሃንና ሕይወት አለ፣ መልካም ፈቃዱም እንደ በልግ ዝናብ ደመና ናት። አየህ፣ በአንተ ላይ በአንቺ ላይ እህቴ የሞገስ ዝናብ ነው የሚወርድብሽ። እንደ መልካም በልግ ዝናብ ነው የምትረሰርሽው። ትለመልሚያለሽ፣ ፍሬ ይኖርሻል። ስራ በፍሬ ይሞላል። ድካምሽ በፍሬ ይሞላል። ተስፋ ምኞትሽ በፍሬ ይሞላል። ጨለማሽ በብርሃን፣ ግራ መጋባትሽ በሕይወትና በመከናወን ይገለጣል ነው። በእግዚአብሔር ጥላ በልዑል ጥላ ለመኖር የሚወስኑ ሰዎች የሚለብሱት ሞገስ ነው። ሞገስ ስትለብሽ ደግሞ ቅድም እንደተባለው አስቸጋሪ በሆኑ ሰዎችን ፊት በር ይከፈትልሻል። መግቢያ ላይ ተናግሬዋለሁ። አንዲት ሴት ስትናገር የሰማሁትን ነገር ልንገራችሁ። በጣም ጎበዝ ሰራተኛ ናትና በስራ ቦታዋ እና አንድ ጊዜ በድንገት ቤተሰብ ይታመምባታል። አለቃዋ ነጭ ነው እና እንግዲህ በጣም ነጭ አለቃ ነው። እሷ በዛ ቦታ እሷ ባለችበት ቦታ ደግሞ የእሷን ቦታ ለመውሰድ የሚፈልጉ ደግሞ ተከራካሪዎች በእሷ በቆዳዋ ቀለም ደግሞ እንዲገፋ ገፋ የሚያደርጓት አሉ። በዛ ጣብቅኝ ውስጥ ግን እሷ ጎበዝ ሰራተኛ ስለሆነች ትሰራለች ማለት ነው። በኋላ ድንገት በቃ እናቷ ይሁን የሆነ ዘመዷ ይታመምና ቤተሰብ ድንገት የምትቀርበት ሁኔታ ይፈጠርና ትቀራለች። በቃ ሳይፈቀድ የሚቀርበት ቦታ አይደለም። እና በማግስቱ ነገሩን ካስተካከለች በኋላ አለቃዋ ፊት መግባት እንዳለባት ታምናለች። ስታምን ግን ምንድን ነው የምታምነው? ሞገስ ከእግዚአብሔር ካልሆነ በስተቀር በር ዝግ እንደሆነ የእግዚአብሔር ብርሃን የእግዚአብሔር ቅድም የንጉሱ ብርሃን ሲበራ ግን ለሰው ልጅ ክፍት እንደሆነ ታምናለች። ስለዚህ ጸሎት ቤቷ ገብታ ጸሎት ጸለየች። እኔ ደካማና በፊት ምን አይነት ሰው እንደሆንኩ ታውቃለህ፣ ሸክላ ነኝ፣ ግን አንተ ክብር የምታስቀምጥብኝና ያስቀመጥክብኝ ልጅ ነኝ። አንተ አባቴ ነህ። ማንም ከሚያቀኝ አለቆቼ ከሚያውቁኝ በላይ አንተ ታውቃለህ። ችግሬንም የልቤንም የቤቴንም ታውቃለህ። ደግሞ አምንብሃለሁ፣ ሞገስ ትሰጠኛለህ። በቃ ስለዚህ ዛሬ አለቃዬ ፊት ገብቼ ችግሬን እናገራለሁ፣ በእኔ ላይ የሚነሳውን ሁሉ ጸጥ ታደርጋለህ ብላ ቅባ ቅዱሷን ተቀብታ በኢየሱስ ክርስቶስ ስም ባርካ ራሷን ወጥታ ሄደች ወደ ስራ። እንደቀረች አለቃው አውቋል። ተነስቼ ገባሁ አለች። ስገባ አለቃው ተነስቶ ብድግ ብሎ ከወንበሩ ተቀምጦ በሬ ድረስ ባልተለመደ ሁኔታ ምን ሆንሽ? ምን ገጠመሽ ትናንት አለኛል። አይ እንደዚህ እናቴ ታማ እንደዚህ ሆንኩኝ። ታዲያ ለምን መጣሽ? ደህና ናቸው አሁን? እንዴት ነው ታዲያ ብቻቸውን ጥርሳቸው መጣሽ አለኛል። በመቅረቴ ይቆጣ የሚገባው ሰው በመምጣቴ ጭምር ወቀሰኝ። እግዚአብሔር ሞገስ ሲሆን ፍርድ ቤት ብትሄዱ ጉዳያችሁን ዳኛው በክብር ነው የሚበይንላችሁ። እግዚአብሔር ሞገስ ሲሆን የትዳር አጋራችሁ ቤተሰቦች በክብር ይቀበሏችኋል። እናት እናት ሆና ትቀበላል። አማት እናት ትሆናለች። ምራቶች እህቶች ይሆናሉ። እግዚአብሔር ሞገስ ሲሆን እህቶች፣ ወንድሞች፣ እግዚአብሔር ሞገስ ሲሆን ያገባችኋቸው ቤተሰቦች የእናንተን ሸክም የሚጋሩ ጓደኞች የሚራሩላችሁ ሁለተኛ እናት ትሆናለች እናት። እግዚአብሔር ሞገስ ሲሆን ካህኑ understand የሚያደርግሽ አገልጋይ የነፍስሽ አገልጋይ ይሆናል። እግዚአብሔር ሞገስ ሲሆን በጠየቅሻቸው ጉዳዮች ሁሉ እግዚአብሔር ልብሽን እየተናገረ ያበረታል። የምትሰሚበት ድምፁን የምትሰሚበት እድል ይሰጥሻል። መንገድ ያሳይሻል። እግዚአብሔር ሞገስ ሲሆንሽ፣ እግዚአብሔር ሞገስ ሲሆን የተዘጋ ደጅ ይከፈትላችኋል። ጠላቶች ይሸክሟችኋል። እንደ ቅድሙ እንደ ሲባ ተሸክሟችሁ ይመጣሉ በክብር። ሃማ የመርዶክዮስን ገመድ እንደጎተተ የእናንተን ፈረስ ጠላት ይጎትታል። እግዚአብሔር ሞገስ ሲሆን፣ ነገር ግን በልዑሉ ጥላ ለመኖር መወሰን ግን ያስፈልጋል። መመኘት ብቻ አይደለም፣ መወሰን ያስፈልጋል። ተስፋ ብቻውን እግዚአብሔር እንዲሆንለት ሰው መኖር አለብን። እጠራጠራለሁ፣ ተስፋችን እግዚአብሔር ብቻ ነው ብዬ አላምንም። ለአፋችን ለጥቅሳችን ነው ይሄን የምንለው።
በተግባር ግን እንጠራጠራለሁ። ቤታችንን በደንብ ማጽዳት አለብን። ተስፋዎቻችንን ጠራርገን ማውጣት አለብን። ብቻውን ተስፋ ታላቅ አምላክ የሆነ እግዚአብሔርን ማድረግ ያስፈልጋል። የሩት ተስፋ ይሄ ነበር። ዘመዶቿን ጥላ መውጣቷ ይሄን ነው የሚያሳየው። የምትሮጥበት cousin የላት፣ አባቴ እዛ ጋ የለ፣ እናቴ የለች። በቃ ተቆራርጣ እኮ ነው የመጣችው። ተስፋዋን ጥርግርግ አድርጋ በእስራኤል አምላክ ላይ አደረገች። ይሄ ፍጹም ደሞዝ እንድትቀበል አደረጋት። ተስፋችሁን ጠርጋችሁ በወጣችሁ ቁጥር ደሞዛችሁ ፍጹም ነው የሚሆነው። ተስፋ በቀላቀላችሁ ደግሞ ቁጥር ደሞዛችሁ ይጎድላል። በቃ የምታምነው ተስፋ የምታደርገው ያድንህ ይልሃል። ያድንህ ያድንህ። እና ይህን ትልቅ ሞገስ እግዚአብሔር እየሰጠ እንዲያሳድገን ጌታችን ስለ ጌታችን የተነገረውን ቃል ላንብብላችሁና ላብቃ። ጌታ ከተወለደ በኋላ በቁጥር ሉቃስ ወንጌል 2:52 ላይ ኢየሱስም ደግሞ በጥበብ በቁመት በሞገስም በእግዚአብሔርም በሰው ፊት ያድግ ነበር ይላል። እናንተ ክርስቶስ ልትመስሉ የተጠራችሁ ብሩካን በእግዚአብሔርም በሰውም ፊት በጥበብና በሞገስ የምታድጉ ያድጋችሁ። የእግዚአብሔር ቃል ይሄ እንዲህ አይነት ብሩክ ቃል ልባችሁን በቃልና በጥበብ ያሳድጋል። አያችሁ፣ ሞገስ ያስፈልገኛል፣ ካንተ ዘንድ የሆነ ሞገስ ያስፈልገኛል። ስለዚህ ተስፋዬ ጠራርጌ ከቤት ያስወጣለሁ፣ በአንተ ጥላ ለመኖር እወስናለሁ። ቀላል እንዳይመስላችሁ የውሳኔ ዝም ብሎ ቀላል ውሳኔ አይደለም። ዝም ብሎ ውሳኔ አይደለም። የውሳኔ ሩት ወጣች ሲባል ቀላል እንዳይመስላችሁ። አብርሃም እንደወጣ ነው የወጣችው እኮ እሷ። አብርሃም ከኡር እንደመጣ ነው የወጣችው። እሷ በዚህ ልክ አልተጻፈላትም። አብርሃም አገሩ እንደተወ ነው የተወችው። በቃ እግዚአብሔር ሀገር ይሆናል ብላ አገሬ ምድሬ ምናምን እያለ የምናለቅስ ሰዎች እግዚአብሔር ሀገር አይደለም ለእናንተ ሀገር አይደለም ወይ? የዘራችሁትን የምታጭዱበትን ምድር እየናቃችሁ የተማራችሁበት አትኑሩ። ሀገር እግዚአብሔር ነው። እርግጥ ነው ሀገርን መውደድ ተገቢ ነው፣ ግን መማረሪያ ምክንያት ግን መሆን የለበትም። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ነው የሚያድረው። በሉ እግዚአብሔር ይባርካችሁ፣ የክፉ ይጠብቃችሁ። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን like አድርጋችሁ share አድርጋችሁ ውጡ። ቀሲስ አሸናፊ ገብረማርያም ነኝ።